አድርጋ አስደንግጠው ነበረ። እንኳን ደስ አላችሁ። ዛሬ በአዲስ ነገር መጥተውልናል። እንኳን ደስ አላችሁ። ትናንትና ትምህርትሽን ተማሪ YouTube ምናምን አትሰሪም ተብሩኬ ጋር አትሰሪም ተብላ ተከልክላ ነበር። ዛሬ እንግዲህ ሀይሚዬ አዲስ ነገር ይዛ መጥታ ብሩኬን ይቅርታ ጠይቃለች ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። የዛሬው ደግሞ ለየት ያለ ነው። እንግዲህ ብሩኬና ሀይሚዬ እንኳን ደስ አላችሁ። ብሩኬ እንደዚህ ዛሬ ፈገግ እሷን ፈገግ ብለው መጥተዋል። ትናንትና በጣም ተከፍቶ ነበረ። ከአንተ ጋር YouTube መስራት አትችይም እና ትምህርትሽን ተከታተይ፣ በቃ አቁሚ፣ ተሚዲያ ላይ መጥፋት አለብሽ ተብያለሁ ብላ ብሩኬን በጣም አስከፍተው ነበረ። ያም ደግሞ ያስከፋችው ምንድን ነበረ? Prank ነበረ። እና ዛሬ ብሩኬን እንግዲህ ሀይሚዬ ይቅርታ ልትጠይቅ ተጠርቷል ማለት ነው። ብሩኬ እንግዲህ በጣም ደስ ብሎታል። ብሩክዬ በጣም ይቅርታ የኔ ፍቅር፣ የኔ ወለላ፣ የኔ ማር፣ የኔ ተፋ፣ የኔ ልጁ አለችው። አቤት እንዲያው ሀይሚ ሀይሚ ደግሞ አላበዛሽውም እንዴ አንቺ ታዲያ የ prank ሱስ አለብሽ እና አሁን እንዲያው አሁን የኔ ፍቅር የኔ ማር ስላልሽው አሁን በዚህ እንዲያው ልቡ ሽትት ይላል ብለሽ ነው። ወንድ ልጅ እኮ ነው፣ ወንድ ልጅ እኮ ነው ልብን ሽትት የሚያደርገው እንደዚህ እያለ ማለት ነው። ያለ አንቺ ህይወት የባዶ ነኝ፣ አንቺን ታላገኘሁኝ እኔ እንዲያው እሞታለሁ። እንዲያው አንቺ እኮ ከሴቶች ሁላ ልዩ ነሽ ይላል። ውሸታቸውን ወንዶቹ ማለት ነው። እና ዛሬ ደግሞ ሀይሚዬ የኔ ፍቅር የኔ ወለላ፣ እኔ እኮ ያላንተ መቼም እንደ ትምህርቱ ጥንቅር ብሎ ይቅር እንጂ እኔ ከአንተ ጋር ነው መሆን የምፈልገው፣ አልፈልግም። ያበጠው ይፈንዳ እንጂ ዩኒቨርሲቲ ይቀራል እንጂ አንተ አትቀርም አለች ሀይሚ። እንግዲህ አቤት ሀይሚ፣ አሁን እስኪ ተወንዶችና ታዲያ ተትምህርትሽ ማን ብሶብሽ ነው? እኔ በአሁኑ ጊዜ ወንድን ተማመን ትምህርቴ ነው የሚብስብኝ ብዬ ነው የማስበው። እኔ ግን የአረብ ሻቃላ ነኝ አሁን። እኔ አሁን ሻቃሊት ነኝ። ትምህርት ተማሪ ብሆን ከወንድና ተትምህርትሽ ምረጭ ቢሉኝ ትምህርቴን ነው የምመርጠው። ለማንኛውም እንግዲህ ሀይሚዬ ትላንትና እውነት ያበደ prank ነበር ያደረገችው። ወደ ሀቁ ስንሄድ በጣም አስደንግጠዋለች፣ በጣም አዝኗል። ነገር ግን ዛሬ ይቅርታ ይቅርታ ብላ ይቅርታውን ዛሬ ልትገልጽለት ፍቅሩንም ልትገልጽለት ሀይሚዬ እውነቱን ተናግራለች ማለት ነው። በጣም ነው ደስ የሚለው ሀይሚዬ የኔ ፍልቅልቅ ማለት ነው። እንደዚህ ፈገግ ስትይ ነው የምንወደው እንጂ እኛ ከ YouTube ስትጠፊብን እኛ አንፈልግም ማለት ነው። እና በዛ ላይ ደግሞ ያው ትላንትና የሰራው prank ነው እላችኋለሁኝ ውዶቼ። እና YouTube ተከልክላ ምንም አይደለም፣ ግን ብሩኬን እንደዛ ስላበሳጨችውና በጣም ስለተናደደ ዛሬ ሀይሚዬ በአዲስ ነገር መጥታ ብሩኬን ይቅርታ ጠይቃለች ማለት ነው። ትጠይቃለች ማታ ማለት ነው። ማታ ነው ቪዲዮ የሚለቀቀው። ማታ ጠብቁ ቪዲዮውን፣ ያበደ ቪዲዮ ይመጣላችኋል ማለት ነው። ብሩኬ በጣም አዘነ፣ ተቆጣ። እንደው በቃ እኔ እኮ ታዲያ ጓደኛሽ ነኝ፣ እኔ እኮ ጓደኛሽ ነኝ እና ጓደኛዋማ ጓደኛዋ ነህ እና ያው ፍቅረኛዋ ነህ፣ ምን ጓደኛዋ ነኝ ማለት እና ታዲያ ወይስ ዝም ብሎ የሆነ አዲ ጓደኛ ነው የምትለው ወይስ እንዴት ነው የምትለው? ብሩኬ ግን እኔ ሳስበህ ፍቅረኛ መሰለች። ፍቅረኛ ነኝ ፍቅረኛ ነኝ ካላስ ሌላ ነገር የለውም። እና ለማንኛውም ብሩኬ ዛሬ እንግዲህ ያበደ ስጦታ ትሰጥሃለች ብዬ አስባለሁ። ማለት ስላናደደች፣ ስለተቆጣህ፣ ስላኮረፍህ ዛሬ አዲስ ነገር ያው ስጦታ አለህ ብዬ ነው የማስበው። ለማንኛውም ብሩኬ ይቆጣል። ብሩኬ ትዕግስት የለው። ትዕግስቱም ያው ዝም ብላ ነው እንጂ ትዕግስት የለው። ይናደዳል እንደ አብርሽ ማለት ነው። አብርሽም አሁን prank ሲደረግ በጣም ነው የሚናደደው ማለት ነው። ስለዚህ አይዞህ ማለት ነው። አይዞህ፣ እሷ እንደምታያት የ prank ሱስ አለባት። በጣም ምርጥ ልጅ ነች፣ ደስ የምትል ልጅ ነች። እዛው በዛው prank ታደርግሃለች። ስለዚህ ምንም ማድረግ አይቻልም እልሃለሁ ብሩኬ፣ አይዞህ አይዞህ። እንግዲህ እስኪ ቻል አድርገው እንግዲህ። ስለዚህ ፍቅረኛዬ ነኝ ብለህ ደግሞ አውራ። ጓደኛሽ ነኝ ማለት ምን ማለት እንደሆነ አላውቅም። እንግዲህ ትላንትና የሚያበደ ስጦታ ነው የተሰጡት። አሪፍ ስጦታ ተሰጥተዋል። ደስ የሚል ስጦታ ነው። የእውነት በጣም ያምራል። አንተ ይሄን ውሰድ፣ እኔ ይሄንን ልውሰድ እየተባባሉ ራሱ ነበረ። ፎቶ የተለያየ ሆኖ እንግዲህ እሱ የመረጠውን ለራሱ ወስዷል ብሩኬ ማለት ነው። በጣም ደስ ይላል። እንኳን ደስ አላችሁ። እንግዲህ ማን አሰርቶ ነው የላከው? የመዲያም ቅመም ነች የላከችላቸው እና እንግዲህ ፍቅረኛሞች ናቸው ማለት ነው። ፍቅረኛሞች እንደ አብርሽና እንደ ሮታ ማለት ነው። አብርሽና ሮታ አሁን ፍቅረኛሞች ናቸው ማለት ነው። አረ የትላንትና ደግሞ አረ እንዲያው ሮታ ተሰደበች። የስድብ መዓት እንዲያው የስድብ መዓት ወረደባት ሮታ ትላንትና እንደ ያንን ረሙ ነው ረሙ የሚባል prank አድርጋ እነሱ ራሳቸው እየተመካከሩ ነው prank ያደረጉን። ነገር ግን እንደ በቲክቶክ የማይሰድባት ሰው የለም። እንደው ከስድብ ምን እንደምትጠቀሙ ግን ፈጣሪ አምላክ ልቦና ይስጣችሁ። ኧረ መገን እኔ እነሱ እኮ ተስማምተው ተዋደው ራሳቸው በቃ ሁሉን ነገር አድርገው ነው እንግዲህ። የእናንተ ስድብ አሁን ምን ይሉታል? ማለት እናንተ በስድብ ምንድን ነው ከፍ የምትሉት? እሷስ ከፍ ዝቅ የሚያደርጋት ነገር አለ? በጣም የለም። የእውነት በጣም ነው የሚደብረው። እንደ የማይሰድባት የለም ቲክቶክ ላይ ማለት ነው። እየቆረጡ እያመጡ እየቆረጡ እያመጡ ደስ ብለው ይሳደባሉ። አረ መገንን የእውነት ፈጣሪ ልቦና ይስጣቸው። እንደ ምን አይነት ህሊና እንዳላቸው ተሳዳቢዎች በጣም ነው የምትገርሙት ማለት ነው። ምን አስጨነቃቸው? እነሱ እኮ እየተመካከሩ ነው የሚሰሩት። ይሄንን prank አሁን ታይመካከሩ መስሏችሁ ነው? እየተመካከሩ ነው። እና ታዲያ እንዲሁ ዝም ብላ አንድ ሴት ልጅ ያን ወንድ ልጅ እኔ እወድሃለሁ እኔ አፈቅርሃለሁ ብትለው እንዲያው እውነት ይመስለዋል? ዝም ብሎ ካሜራ ደቅና ሊያውም ካሜራ ደቅና እኔ አፈቅርሃለሁ ብትለው እንዴት ተደርጎ ነው? ሊያውም ደግሞ ካሜራ አልደበቀችም። ካሜራ ፊት ለፊት ነው ያድርጋ ፊት ለፊት አድርጋ ታዲያ እንዴት አድርጋ ነው ሳይመካከሩ ይሄን ነገር የሚሰሩት? በዛ ላይ ደግሞ እኔ ምንድን ነው ካሜራውን ያው ይሄንን ቪዲዮውን እንዲያየው ነው ማስታወሻ ሁልጊዜ አየት እንዳደረገው ነው አላለችም? አውቃ ማለት ነው። ይሄ ደግሞ ሁሉም ነገር prank ነው። Prank ራስ በራሳቸው ተመካክረው ስለሆነ ይህ የመዲያም ቅመም የተባላችሁ ቲክቶክ ላይ እየቆረጣችሁ እያመጣችሁ ባትሰዳደቡ ጥሩ ነው ብዬ ነው የማስበው። ማለት ስድብ ምን ይሰራላችኋል? በፊት ፍቅርና ፍቅርን አብረሽ ሮታ እንዲሁም ሁሉን ነገር ስትጣሉ ስትሳደቡ እርስ በርሳችሁ የከሌ ደጋፊ ነኝ የከሌ ነኝ እያላችሁ ስትሳደቡ ስትዘራጠጡ ይኸው የትም ቀራችሁ። እነሱ ይኸው ታርቀው አብረው ታርቀው እንደምታዋቸው እጅ ለእጅ እንደዚህ ተጎራረሱ። አያችኋቸው? እንደዚህ በእጅ በእጅ ተጎራረሱ። እናንተስ እዚህ የተሳደባችሁ አባትን የተሳደባችሁ ስሲ እናትንስ የተሳደባችሁ ምን ይበቃችኋል? ምንም። ስለዚህ እነሱ ቡታጃሮች ማለት የፍቅር ሰው በጣም ልዩ በቃ ሁሉን ነገር የሚያገናዝቡ ናቸው። ከላስ እነሱ የራሳቸው ህይወት አላቸው፣ የራሳቸው ፍጻሜ አላቸው። ዘረኝነት የለባቸውም፣ ምንም የለባቸውም። በራሳቸው idea ነው ፈታ የሚሉት። ከላስ ፈታ ይበሉ፣ ምንም ነገር የለባቸውም። ንጹህ ናቸው። ከማንኛውም ነገር ንጹህ ሆነው እየሰሩ እየተጫወቱ ነው ያሉት። የፈለጋችሁ ሄዳችሁ ማዳመጥ፣ ያልፈለጋችሁ መዝለል፣ አበቃ እንጂ ስድብ መሳደብ ምናምን ምንም አይጠቅማቸውም። እነሱ አንድ ናቸው። ሁሉም እዛ ያሉ ዩቱበሮች አንድ ናቸው። ገባችሁ? እና የትንቢት ትላንትና የመዲያም ቅመምን ተሳደበች አሉ። አጥባት አስጣችሁን የምን አገባኝ ማለት ነው። እኔ የለሁበትም። ብትሳደብም በትሳደብም እኔ ግድ አይሰጠኝም ማለት የምትሳደበው እሷ ስራ ያለበትን ነው። ስራ የሌለበትን አትሳደብም። ነገር ግን እዛ ስራ ያለበትን ሰው ልክ ልኩን ነግረዋል። እውነት ነው፣ ደግ አደረገች ማለት ነው። ግን እኔ ስራ ስለሌለብኝ የፈለጋትን ብትሳደብ ምንም አይመስለኝም። ማለቴ ያኔ እኔ እዛ ውስጥ ከሌለሁበት እኔ ብትሰድበኝም ግድ አይመስለኝም። ነገር ግን አሁን እኔ እዛ ውስጥ ስለሌለሁበት ያለበት ሰው ይቆጨቁጨዋል፣ ያለበት ሰው ይገባዋል ማለት ነው። ስለዚህ ለማንኛውም ይመቻቸው ሀይሚና ብሩክዬ የኔ ቆንጆዎች ማለት ነው፣ የኔ ጥንዶች ብቻ ኑሩልኝ እናንተ ይመቻችሁ። እና እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን።